ሀብታዊ እድገትና መሻሻል መሰረት ነው። ቅድስት ቤተ ክርስቲያን በዘመናት ታሪኳ በብራና ጽሑፎቿና በቃል አስተምሯ ለሀገር እድገት ከፍ ያለ ውለታ አበርክታለች፣ እያበረከተችም ትገኛለች። በተለይም ማዕከላዊ መንግስት በተመሰረተ ጊዜ ቤተ ክርስቲያን ፊደል ቀርጻ፣ ብራና ፍቃና ቀለም በጥብጣ ዜጎችን በማስተማር ቀዳሚ የትምህርት ሚኒስቴር በመሆን አገልግላለች። አብነት ትምህርት ቤቶች ትውልድን በመቅረጽ በርካታ ምሁራንን በማፍራት ለመንፈሳዊ አገልግሎት ከማብቃታቸው ባሻገር የሀገርን ስም በዓለም አደባባይ እንዲጠራ አስችለዋል። እነዚህ አብነት ትምህርት ቤቶች በገዳማትና አድባራት ከከተማ ርቀው በተወሰኑ አካባቢዎች ብቻ እንዳልነበሩ በአሁኑ ወቅት በከተሞች አካባቢም በስፋት ትምህርቱ እየተሰጠ ይገኛል። ከእነዚህ ከተሞች መካከልም መዲናችን አዲስ አበባ ትጠቀሳለች። በአዲስ አበባ የአብነት ትምህርት ከሚሰጥባቸው አጥቢያዎች መካከል የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አንዱ ነው። በሰንበት ትምህርት ቤቱ ስር የሚገኘው የአብነት ትምህርት ቤቱ በ1998 ዓ.ም ሲቋቋም አንግቦ የተነሳቸው ዋና ዓላማዎች መካከልም በብቃት ሊቀድሱ የሚችሉ ዲያቆናትና ካህናትን ማፍራት፣ በቅኔ ማህሌት፣ ሰዓታትና ማህሌት ሊቆሙ የሚችሉ መሪጌታዎችና መምህራንን ማፍራት እንዲሁም ስለ አብነት ትምህርት ጥሩ ግንዛቤ ያላቸውን ምዕመናንን ለማፍራት ታስቦ የተቋቋመ ነው። በዚህ ሰንበት ትምህርት ቤት በአሁኑ ሰዓት ንባብ፣ ዜማ፣ ቅዳሴና ቅኔ እየተሰጠ ይገኛል።
አመርግሃ ያመረግህ ያመርግህ ያመርግህ አመርግሆ አመርግሆት ምርጉህ አመርጋሂ ምርጉሃን አመርጋህያን ምርግይት አመርጋሂት ምርጉሃት አመርጋህያት መመርግህ ባዕድ ቅጽል መርግህ ዘመድዘ ወአመርግሁ መርግሃ ላዕለ አኬወር አሞናዊ እንዲል።
እነዚህ ትምህርቶችን ያጠናቀቁ ተማሪዎችንም እንደየደረጃቸው ማዕረገ ክህነት፣ ድቁና በማሰጠት ቅድስት ቤተ ክርስቲያንን እንዲያገለግሉ ይደረጋል። በአሁኑ ወቅት በሀገሪቱ በተለይም በከተሞች አካባቢ በርካታ ወጣቶች በብሔርተኝነትና በውጭው ዓለም አስተሳሰብ ተተብትበው ከሃይማኖትና ከባህል እያፈነገጡ ይገኛሉ። ይህንንም ተቋቁመው ሀገርና ቤተ ክርስቲያን ለመጥቀም ሌት ተቀን የሚጥሩ አልጠፉም። ከጥቂቶቹም መካከል ለሌሎች ማስተማሪያ ይሆናሉ ብለን ያነጋገርናቸው ወጣቶችን በወጣቶች ገጽ መርሃ ግብራችን ይዘንላችሁ ቀርበናል። ተከታተሉን ዘንድ ግብዣችን ነው።
እሺ፣ ከእዝል ውዳሴ ማርያም የሐሙስን፣ የእሁድን አንቲ ውእቱ እዝል፣ አንቲ ውእቱ መሶበ ወርቅ።
የፕሮግራማችን ተከታታዮቻችን ቀደም ሲል እንደገለጽ ነው ዛሬ የአብነት ትምህርት አጠናቀው ድቁና የተቀበሉ ወጣቶች የነበረውን የመማር ማስተማርና ያጋጠማቸውን ተግዳሮቶች ነግረውናል። በቅድሚያ ግን ተማሪዎቹ በቀለም ትምህርታቸው የከፍተኛ ትምህርት ተቋማት ተማሪዎች በመሆናቸው የአብነት ትምህርታቸውን ሲማሩ እንዴት አመቻችተው እንደተማሩ ተሞክሯቸውን ያካፍሉናል።
በጣም በጣም ደስ ይላል። በእርግጥ አንደኛ ያው እንደሚባለው ከዓለማዊ እንትን ጋር የማስማማት እንትኑ አለ እና እዛ ላይ ትተን የምንመጣው ነገር ይኖራል። እዚህ ትምህርቱ ለመማር ያው ትተን የምንመጣው ስንል ያው ያ ጉዳት እንደ ጉዳት ተቆጥሮ ሳይሆን ያው እንደ ዓለማዊ ሰው ከዛ ትተን እዚህ የምንመጣው ነገር አለና እሱን አይቶልን እግዚአብሔር እና በቸርነቱ ለዚህ ደረጃ ስለበቃን እጅግ በጣም ደስ ብሎኛል። እኔ በበኩል አብነት ትምህርት ያው እኔ እስካየሁት እኔ ባየሁት በተፈጥሮ በአንድ ጊዜ አያያዝም፣ ትጋት ይፈልጋል እና አንዳንዴ መድከም ነገር አለ እና ወንድሜ እንዳለው በተቻለን አቅም እርስ በርስ ለመጠራራት እንሞክራለን። ግቢ ላይም አሁን ከክፍለ ሀገር የሚመጡ አሁን ያው የዩኒቨርሲቲ ለምሳሌ ከኔ አንጻር ስነግራችሁ ከዩኒቨርሲቲ ላይ ከሌሎች ግቢዎች የሚመጡ ልጆች አሉ። ስለዚህ አንድ የተጋ ይኖራል፣ አንድ ደግሞ ብዙም እንትን ያላለ ይላል እና በዛ እንተጋገዛለን። ትንሽ አስቸጋሪ የሚሆነው መምህራን አይገኙም። አሁን እዚህ ሰንበት ትምህርት ቤቱ ላይ እንደሚገኘው መምህራን በግቢ ጉባኤ ትንሽ አስቸጋሪ ነው ማግኘት።
እኔ ለዛሬ ቀን በመብቃታችን እግዚአብሔር የተመሰገነ ይሁን ማለት እፈልጋለሁ። አንደኛ እንግዲህ እንደ ወጣት ሲታሰብ ጊዜ በዚህ ወቅት ላይ በዚህ ዓለሙ በደንብ ይሄ በ globalization በእንደዚህ በተያያዘበት ወቅት ላይ በዚህ ወቅት ላይ ቤተክርስቲያን በመቆየታችን ለእኛ ትልቅ እድል ነው። ይሄም ደግሞ ይበልጥ ሊይዘን የሚችል ነገር ስለሆነ እግዚአብሔር የተመሰገነ ይሁን በዚህ ደረጃ ማለት ነው። ስለዚህ እኔ ዛሬ ቀን ከዛሬ ከተሰማኝ ነገሮች ውስጥ እንደ ዳንኩኝ ያክል ይሰማኛል። ምክንያቱም አንደኛ ዓለም ላይ ከነበሩ በዓለም ተውጬ ልቀርባቸው ከሚችሉባቸው ነገሮች ውስጥ እንደ ዳንኩኝ አድርጎ ዛሬ በደንብ በትልቁ ተሰምቶኛል ማለት ነው። በፊትም ይሰማኝ ነበር። አሁን ደግሞ ለበለጠው ማዕረግ ተመርጫለሁና በዚህ ማዕረግ ላይ ይበልጥ ደስተኛ እንደሆን አድርጎኛል። እቺ ቀን ለእኔ ልዩ ናት ማለት ነው።
ከተማ ላይ ስንኖር በጣም ችግሩ ዓለማዊ ነገር ነው እና ሁሉንም ትኩረት ለዓለማዊ ነገር ሰጥተን መንፈሳዊ ነገሩን ወደኋላ እየተሆነ ነው። ግን ወደ ደብራችን ስንመጣ እኛ በፈለግነው ሰዓት አብነት ትምህርቱ አለ። እኛ በፈለግነው ለምሳሌ አሁን ከኮሮና በፊት ጠዋት ጠዋት ከ11 ሰዓት ተኩል ጀምሮ እስከ 3 ሰዓት እስከ 4 ሰዓት አለ። ማታ ከ2 ሰዓት ጀምሮ እስከ 5 እስከ ከ12 ሰዓት ጀምሮ እስከ 3 ሰዓት እስከ 2 ሰዓት አለ። ስለዚህ እኛ በፈለግነው ሰዓት አለ። ዋናው የኛ ፍላጎት ነው። ስለዚህ እኛ አሁን የከፍተኛ ትምህርት ተማሪ እንደመሆናችን ምክንያት ፈተና ምንም ሲኖር ብዙ ጊዜ እንቀራለን። እውነት ለመናገር ግን ባለችን ጊዜ እየመጣን እንማራለን።
ሴት ሆኜ በመማሬ በጣም ብዙ ጠቀሜታዎች አሉት። በመጀመሪያ ሴት ልጅ መማር ማለት ቤተሰብ ማስተማር እንደማለት ነው። ማለትም በቤተሰብ ውስጥ ሴት ልጅ የተማረች ካለች ብዙ ልጆች የሚቀርቡት ለልጆቻቸው ስለሆነ ልጆቻቸውን መቅረጽ ማስተማር ይችላሉ ማለት ነው እና ሴት በመሆንሽ ብዙ ጥቅም ታገኛለሽ፣ ትውልድን ታፈሪያለሽ። ለምሳሌ አባ ሳሙኤል ዘዋልድባን ስናይ የተማሩት ከእናታቸው ነው። እንዲሁም የሚያስተምሩን እዚህ መርጌታ ዮሐንስም የተማሩት ከእናታቸው ነው። ስለዚህ የሴት ልጅ መማር ጠቀሜታ አለው ብዬ አስባለሁ።
የአብነት ትምህርት ለቅድስት ቤተ ክርስቲያን መስፋፋት አስተዋጽኦ የጎላ ነው። ሊቃውንት አባቶችም ይህንን አጥብቀው ስለሚረዱ ብዙ ውጣ ውረዶችን በመሻገር ተተኪ ትውልድ ያፈራሉ። ትምህርቱ በተለይም በከተሞች አካባቢ መሰጠቱ ፋይዳው ዘርፈ ብዙ ነው ሲሉ ያነጋገርናቸው መምህራኖች ያነሳሉ።
የተማሪ ብዛት አንዴ ይጨምራል፣ አንዴ ይቀንሳል። አሁን ቢያንስ 40 የሚሆን 40 አካባቢ ከዛም ሊበልጥ ይችላል። አንዴ ያው ወቅቱን እንደምታውቂው ወደ ዩኒቨርሲቲ ሲሄዱ ይቀንሳል፣ ከዩኒቨርሲቲ ሲመለሱ እየጨመረ ስለሚሄድ ቢያንስ እስከ 40 ይጣጋል የአብነት ተማሪ ብለን እናስባለን በአሁን ባለንበት። ክረምት ላይ ግን ከዛ በላይ ይሆናል። አዳር ተማሪዎች አሉ፣ የቀን ተማሪዎች አሉ። አዳር ተማሪዎችን እዚህ እያደሩ ነው የሚማሩ። ጠዋት ይማራሉ፣ ምሽት እስከ 4 ሰዓት እስከ 5 ሰዓት እንቆያለን እዚሁ። ጠዋት መጠን ደግሞ እስካለን ሰዓት እስከ 1 ሰዓት ተኩል እስከ 2 ሰዓት እየቆየን አዳር ተማሪዎችን እናስተምራለን። በዛን ሰዓት ብዙ ተማሪ ይበዛል። ለማስተማርም ያው እዚህ አስቀጻይ የሚባል አለ። እኔም ሁሉን ተማሪ እኔ አላስተምረውም፣ አስቀጻዮች አሉ፣ እኔ ያስተማርኳቸው አሉ። እነዚያ ደግሞ በተራ ሄደው ያስተምራሉ። እንዲህ እንዲህ እየሆነ ተማሪው በጣም ብዙ ነው ለማዳረስ። እኒህ ተማሪዎች ወደ ዓለማዊ እንዳይሳቡ እኛ የምናደርገው ምንድነው? ያለንበትን የምናሳልፈውን ያለፍንበትንም ለልጆች ማስረዳት ነው። ልጆች ከተረዱ ደግሞ ከዚህ የበለጠ ከኛ የበለጠ እንዲህ አይነት ፈተና አለ ብለው ስለሚያስቡ ይቀላቀላሉ ብለን አናስብም። በይበልጥ እዚህ ያሉ ተማሪዎች ደግሞ ዘወትር ጸሎት፣ ውዳሴ ማርያም አለ፣ ዘወትር እዚህ ይደረሳልና ይሄ ራሱ ስለሚስባቸው ከዚህ ያሉ ተማሪዎች እንደኔ ሀሳብ ይወጣሉ ብዬ አላስብም።
ቅኔ ለቤተ ክርስቲያን እንግዲህ መነጽር ነው፣ መነጽር ነው ለቤተ ክርስቲያን። የራቀውን አቅርቦ የቀረበውን የረቀቀውን አጉልቶ የሚያሳይ ነው። በዚያ ላይም ደግሞ እንዲያው አላውያን በበዙበት በአሁኑ ሰዓት ደግሞ አማርኛ መጽሐፎች በበዙ ሰዓት ከግዕዙም እንዴት እንደሚል አድርጎ ተርጉሞ አቃንቶ ካልተረጎመው በአማርኛ ብቻ ከሆነ እንግዲህ ለተርጓሚያንም ይከብዳሉ ማለት ነው። እና ግዕዝ አስፈላጊ ነው። ቤተክርስቲያን ደግሞ መሰላል ነው። እንዲያው እንግዲህ መውጫ መውረጃዋ ለቤተ ክርስቲያን ትልቁ በተለይ ለመጻሕፍት እንዲያው እንግዲህ ድጓ ብንል፣ ስንክሳር ብንል፣ ቅዳሴ ብንል በግዕዝ ለሚደረጉት ሁሉ እንግዲህ ለማረምም ቅኔ ተነስቶ ነው ማለት ነው። በቅኔ ካልተተረጎመ ለመተርጎም የመጻሕፍት መምህርም የተረጎሙበት ከቅኔ በወሰዱት ምስጢር ነው ማለት ነው። የድጓ መምህራኖችም ዕለቱን ነኩን አይተው የሚመሩ ከቅኔ በወሰዱት ምስጢር ነው ማለት ነው። ቀዳሲያንም እንዲያው ከመሀል ላይ የሚያዜሙት በዓሉን ነክ ከቅኔ በወሰዱት ምስጢር ነው ማለት ነው። እና ቅኔ ለቤተ ክርስቲያን እንግዲህ መነጽር ነው፣ መብራት ነው።
ተማሪዎቹም የአብነት ትምህርት በመማራቸው ባልባሌ ስፍራ እንዳይውሉ መንፈሳዊ ስብዕናን እንዲላበሱ እንዳገዛቸው ይናገራሉ።
ያው እኛ ትንሽ በቀመስናት ለምሳሌ በአብነት አሁን በድሮ በቆሎትም አሁን አባቶቻችን በጧፍ አይናቸው እንደሚደክም አሁን እኔ ባየሁት እንዲህ በግቢ ጉባኤ በምንወያየው በጧፍ አይናቸው እንደሚደክም የተለያየ የጤና ችግር እንዳለባቸው ምናምን እሰማለሁ። ለምሳሌ ይሄንን ያወቅኩት ወደ ቤተክርስቲያን ቀርበን በማየታችን። አሁን ከርቀት ሆነን ለምናየው ምንም አዲስ ነገር ላይኖረው ይችላል። ምናልባት እንደምናየውም መታከም ከፈለጉ ሊመጡ ይችላሉ ምናምን ልንል እንችላለን። ያ ነገር ግን የለም እና ወደ ቤተክርስቲያን በቀረበን ቁጥር እንዳልኳችሁ የምንቀርበው አንድ መቅረቢያችን መንገድ የአብነት ትምህርት ነው። በአብነቱ ከሊቃውንቱ ጋር እንገናኛለን። በአብነቱ ከሌሎች ተማሪዎች ከቆሎ ተማሪዎች ጋር የእነሱን ሕይወት እናያለን። እንደነሱ ባንኖርም ማለት ነው።
የአብነት ትምህርቱን ስንማር ጊዜ ተጽዕኖ ይመጣል የሚባለው አዎ ይመጣል። ግን እንደው እግዚአብሔር ይመስገን እኛ አብዛኞቻችን ጓደኛማቾች እዚህ አብረን የምንማር ስለሆነ እርስ በርስ የመነቃቃት ነገሩ አለ። ለምሳሌ እኔ ስቀር ወንድሜ ይድነቃቸው ያግዘኛል፣ ይጠራኛል፣ ሚልኪያስ ይጠራኛል። ለዚህ እርስ በርስ ስለምንጠራራ ይሄ ለመምጣቱ ብዙ አይቸግረንም ማለት ነው። ወደ ኋላ የሚጎትተን ነገር አይኖርም። ለቤተክርስቲያን በዚህ ሰዓት ወጣት ነው ያለው። በቃ የሚሰራ ኃይል ያለው ወጣት ነው። ከዚህ በኋላም ለቤተክርስቲያን በደንብ የሚያስፈልጋት ወጣት ካልሰራ በአሁኑ ሰዓት ቀጣዮቹ መተካት አይቻልም፣ ታዳጊዎችን መተካት አይችልም። ለዚህ ወጣቶች ለቤተክርስቲያን ደጀን ሊሆኗት ይገባል ማለት ነው። እንግዲህ በጉብዝና ወራት እግዚአብሔርን አስብ አይደል የተባለው? እኛም በጉብዝናችን ወራት የጉብዝና ወራታችን የወጣትነት ዘመን ነውና እግዚአብሔርን አስበን ወጣቶች ሁላችን ለቤተክርስቲያን አገልግሎት እንድንተጋ የሚል መልእክት ነው ማስተላለፍ የምፈልገው።
የክህነቱ የዲቁና ማዕረጉ ምንድነው? ይሄ አንድ ደረጃ ከፍ ያለ ነው። ማለትም ተሰሚነት ደረጃው አንድ ከፍ ያለ ነው። ለምሳሌ እኔ መጀመሪያ ምዕመን እየሆንኩ አንድ ልጅ ብጨቀጭቀው ለምሳሌ ወደ ቤተክርስቲያን ተመለስ ምናምን ብለው ላይቀበለኝ የነበረ ልጅ ግን አንድ ደረጃ ቢያንስ በክህነቱ ከፍ ብዬ አንድ ደረጃ አድጌ ደግሞ ብጠይቀው ሊመለስ ይችላል እና ይሄ ቢያንስ ተጽዕኖ ለመፍጠር አንድ ደረጃ ከፍ ብለናል እና ይህንን ደረጃ ይህንን ክህነታችንን ጠብቀን በእውነት ከቤተክርስቲያን የወጡትን መመለስ ይገባናል ማለት ነው። ለወጣቱ ማስተላልፈው ግን ወጣቶች ሆይ እባካችሁ ወደ ቤተክርስቲያናችሁ ተመለሱ። ይሄን እያልኩ ያልኩበት ምንድን ነው? አብዛኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጣት ከበዓላትና ከጥምቀት ምናምን ውጪ ያለው ሌላ ቦታ ነውና እባካችሁን ወደ ቤተክርስቲያን ተመለሱ። ቤተክርስቲያን ከእናንተ ፍላጎት በላይ ነች። አሁን እነሱ ሌላ ፈልገው ነው አይደል የሚሄዱት። ቤተክርስቲያን ግን ከእናንተ ፍላጎት በላይ ነች። ኑና የጉብዝናችሁን የወጣትነታችሁን ጊዜ ቤተክርስቲያን አገልግላችሁ ሰማያዊቱን በረከት ርስተ መንግስተ ሰማያትን ውረሱ። ይህ ጊዜ እንኳን ከቤተክርስቲያን ወጥተን ቤተክርስቲያን ውስጥም ሆነን የማንችለው ነውና ወደ መርከቢቷ ገብታችሁ በእውነት ከዓለም ጣጣ ብትድኑ ይሻላል እላለሁ። እግዚአብሔር ይስጥልኝ።
በዚህ ደብር ላይ ያለው መማር አስተማር በጣም ይለያል። ማለት ከሌላውም ደብር ብዙ ደብር አይተናል። የዚህ ደብር ግን አሰጣጥ ይለያል። ምክንያቱም እዚህ ወንድ ሴት የለም። በየትኛውም ሰዓት ጠዋትም ማታም እንዲሁም እየተማርን ባለንበት ጊዜ ከሰዓትም ቢሆን እንማር ነበር። መርጌቶች አሉ። እነሱ በሌሉበት ሰዓት ሌሎችም የተማሩ ተማሪዎች ስለነበሩ እኛን አስተምረውናል። ስለዚህ የመማር ማስተማር ሁኔታው በጣም አሪፍ ነው። ወጣቶች በተለይም ደግሞ ሴቶች ላይ ሲማሩ አይስተዋልም ይሄን ትምህርት። ስለዚህ ወደዚህ ትምህርት እንዲመጡ እመክራለሁ። ምክንያቱም ለዓለማዊ ትምህርት አንደኛ ድጋፍ ይሆናል ብዬሻለሁ። ሁለተኛ ነገር ደግሞ አልባሌ ቦታዎች ከመዋል ይሄን ማወቅ ይጠቅማል። ምክንያቱም ዓለማዊ ትምህርት ላይም ላይ መግፋት እዚህ ላይ መግፋት ያስፈልጋል። እዚህ ላይ ስትገፊ ደግሞ አይምሮሽ እየሰፋ የእውቀት መጠንሽ እየሰፋ ስለሚመጣ ለዓለማዊ ትምህርት ድጋፍ ይሆናል እና ይሄን መማር ደግሞ ከዓለማዊ ትምህርት ወይም ደግሞ የምትፈልጊያቸውን ነገሮች ከማድረግ ወደ ኋላ ስለማያግድ የአብነት ትምህርት መማር ጠቃሚ ነው።
የአብነት ትምህርት ለቅድስት ቤተ ክርስቲያንና ሀገር የሚያበረክተው አስተዋጽኦ ዘርፈ ብዙ ይሁን እንጂ ትምህርቱ የበለጠ ተጠናክሮ እንዳይቀጥልና እንዳያድግ ከፊቱ የተጋረጡበት ፈተናዎች አሳሳቢ ናቸው። እንደ ማንኛውም የአብነት ትምህርት ቤት በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን በሚገኘው ትምህርት ቤትም የመማሪያ ግብዓት እጥረት፣ የመማሪያ ቦታ አለመኖርና መሰል ችግሮች አሉ።
አንደኛ በዚህ ቦታ የምታዩት የማስተማሪያ ቦታ የለም። ዝናብ ሲመጣ ሌላ ቦታ እየተጠጋን ነው የምናስተምር። ፀሐይም ሲሆን እንደዚሁ በጥላ እየፈለግነን ከዚህ ወደዚህ ድጋፍም እየተደረገልን አይደለም እንድናስተምር ማለት ነው። ልጆች ደግሞ ቅድም እንዳልኩህ ያው የቤተሰብ ጫና ስላለባቸው እኒህ ነገሮች ለልጆች ትንሽ አዳጋች ይሆናል ብለን እናስባለን።
እሑድ ቀን ማህሌቱ እንግዲህ ጎንደር ባታን መስሎ ነው የሚያድረው ማለት ነው። እንግዲህ የሚያገለግሉ ሰንበት ተማሪዎች ናቸው፣ እነዚህ ናቸው። ግን እነዚህ እንዲበተኑ የሚሆንበት ጊዜ አለ። ሁልጊዜም አለቃ በተቀያየረ ቁጥር አሁን ያሉት አለቃ እንግዲህ የምታዩዋቸው ከውጭ ነው የመጡት። ገና ምንም እንግዲህ በዚህ ውስጥ አልገቡም ይሆናል። ግን ቆይቶ ማንኛውም አለቃ አንድ ሰንበት ተማሪ ጋር ቢጣላ ወይም ከአንድ አባቱ ጋር ቢጣላ ይህን መበተን የሚፈልገው ማለት ነው። እና ይህን ከለላ የሚሆን አጠናል። በዚያ ላይ ደግሞ ከሩቅ የመጡ አሉ። አሁን ቅኔም የሚነግሩ ዳዊትም የሚማሩ ወላጅ ያልሆኑ ህጻናቶች አሉ። ምንም ከየት አምጥተን እንደምንሰጣቸው ተቸግረን ያለ የዕለት ጉርስም የላቸውም፣ ልብስም የላቸውም። ከኛም አልፎ እነሱ ተቸግረውብናል። ይህንን እንግዲህ መፍትሄ ባለው ቦታ መፍትሄ ቢደረግልን።
እስካሁን እንደተከታተላችሁት አብነት ትምህርት ቤቶች ወጣቶች ግብረ ገብነት እንዲላበሱ፣ ሀገር ወዳድ እንዲሆኑ የሚያበረክተው አስተዋጽኦ ዘርፈ ብዙ መሆኑን ነው። ከዚህ አንጻር የወላጆች ስሜት ምን ይመስላል ስንል አነጋግረናል።
ሲጀመር በእምነትም በትምህርትም የአብነት ትምህርት ለዋናው ለቀለም ትምህርት ያበረታታልም በባህሪም ብዙ ነገር አለና እኔ መጀመሪያውኑ እፈልግ ነበረ እና ቢተኛ እንኳን ቀስቅሼ ነው እንትን የምለው ሰዓቷ እንዳታልፍ ማለት ነው። ስለዚህ ዛሬ ደግሞ የተመረቁትን ድቁና ያገኙትን ልጆች ሳይ ውስጤ በጣም ነው የኔ ልጅ እዛ ደርሶልኝ መቼ ነው ደርሶልኝ የሚለው ነገር ነው እና በጣም ነው ደስ ያለኝ። ብርታቱ በጣም ነው የማበረታታው። የምችለውን ነገር በአቅሜ አደርጋለሁ። ከዚህ በላይ የሚጠበቅብኝን እንደ ወላጅ አደርጋለሁ።
የአብነት ትምህርት ቤት መኖሩ አንደኛ በመንፈሳዊ ሕይወታቸው ያው የላቀ ደረጃ ላይ ይደርሳሉ። እንደምናውቀው ሁላችንም የቆሎ ትምህርት ቤት ብለን ነበር የምናስበው ይሄ ትምህርት ቤት። ምክንያቱም ያው እንደምታውቂው አባቶቻችን በእንተ ስለ ማርያም ብለው ለምነው ስለነበር የሚማሩት በዚህኛው ነበር የሚታስበው። አሁን ግን በዚህ ደብር ነው በእውነት እኔ ሌላ ቦታም ልጆቼን ወስጄ ተንከራትቻለሁ፣ ያው በመኖሪያ ምክንያት። በዚህ ደብር ግን የልቦናዬን ሀሳብ ተሳክቶልኛል። ምክንያቱም እዚህ ያለው ደብር በጣም ለየት ያለ ከጠበቅኩት በላይ ነው እንቅስቃሴውና እዚህ ሰንበት ትምህርት ቤት ያለውን ነገር በጣም በጣም አስደስቶኛል በእውነት ከሚገባው በላይ።
አንድ ችግኝ አድጎ ጥሩ አየር እንድንተነፍስና ጥላ እንዲሆንን ዛሬ ላይ አብዝተን መንከባከብ ይጠበቅብናል ያሉት ወላጆች ወጣቶች ከዘመናዊ የቀለም ትምህርታቸው ባሻገር በአብነት ትምህርት እንዲታነጹ የወላጆች ሚና የጎላ መሆን አለበት።
በከተማ ላይ አልተለመደም። ብዙ ጊዜ በገጠር ያሉ ገዳማት ምናምን ነው የምናውቃቸው የአብነት ትምህርት ድቁና ምናምን የምናውቀው ማለት ነው። አሁን ግን እንኳንም መጣልን እንኳንም ተጀመረ። ለምን ልጆቻችን የት ነው ይሄንን ነገር የምናስተምራቸው የሚለው ነገር ስላለ በብዙ ወላጆች ላይ ስላለ አዋዋላቸው መልካም ነው። ጥሩ ቦታ ይውላሉ። የሚያዩት ነገር ቤት ቢሆኑ የሚያዩት ነገር ጥሩ አይደለም። ጓደኛ ይመርጣሉ። ስለዚህ ይሄ ትልቅ መቅረጽ ነው። ቀርጸን እንድናሳድጋቸው ትልቅ ድጋፍ አለ።
ይህን ዛፍ በአካባቢያችን ያለው ጥላ የሆነን አሁን በዚህ ሰዓት መጀመሪያውን ውሃ ጠጥቶ ተኮትኩቶ ስላደገ ነው ለዚህ የበቃው። ልጆች ደግሞ ከዛፍ በላይ ናቸው። ሰው ነው፣ አገር ነው፣ አገር የሚረከብ ነው። እኛ አባቶቻችን ሰው አድርገው ስላሳደጉን ነው ሰው ሆነን ለሌሎች ልጆችን ለመውለድ የቻልነውና አሁን ያለውን ትውልድ ለመቅረጽ ከፈለግን በመጀመሪያ ደረጃ ወላጅ ነው መስዋዕት መክፈል ያለበት። ምክንያቱም እርግጠኛ ነኝ ቤተክርስቲያን አሁን በሯን ከፍታ ብዙ ነገር ብዙ ኃላፊነቷን እየተወጣች ነው የምትገኘው። ትልቁ ነገር ግን ከወላጅ ነው አሁን ኃላፊነት ያለመወጣት ችግር ያለውና በዚህ ምክንያት ልጆቹ ተበላሽተው ነገ ጠዋት ወደ ሌላ ችግር ከገቡ በኋላ ከማማረር ይልቅ ገና በልጅነታቸው በቤተ ክርስቲያን በሰንበት ትምህርት ቤት እንዲያድጉ ማድረግ ይገባናል እኛ ልጆች እኛ ወላጆች። ስለዚህ አሁን ለወላጆች የማስተላልፈው መልእክት ጊዜው አሁን ነው፣ አሁንም አልመሸም። ያሉንን ትውልድ መቅረጽ እንችላለን በአግባቡ። ነገ ጠዋት ልጆቻችን ወደ አልባሌ ቦታ ሄደው ከምንቆጭና ከምንናደድ ከአሁኑ ልጆቻችን ወደ ቤተክርስቲያን አቅርበናቸው በቤተክርስቲያን እንዲማሩ ማድረግ ይገባናል ብዬ አስባለሁ። ለዚህ ግን በመጀመሪያ ደረጃ እኛ መማር ነው ያለብን። ጉባኤ አለ፣ ለእኛ የሚመጥን ብዙ ትምህርቶች አሉ። እዚሁ በሰንበት ትምህርት ቤት ገብተን መከታተል እንችላለን። ነገር ግን በየማታ ማታው እየመጣን ማታም ጠዋትም ቤተክርስቲያን ክፍት ነው፣ መተን መማር አለብን። እኛ ከተማርን ደግሞ ልጆቻችን ወደዚህ እንዲቀርቡ ወደዚህ እንዲመጡ ማድረግ እንችላለን ብዬ ነው የማስበው።
በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን የሚገኘው አብነት ትምህርት ቤት ከ300 በላይ ተማሪዎችን ያቀፈ ሲሆን ከሁሉም እንደየእድሜ ደረጃቸው ትምህርቱ ተከፍሎ እንደሚሰጥ ከሰንበት ትምህርት ቤቱ ሰብሳቢ ተገልጾልናል።
በሰንበት ትምህርት ቤት ውስጥ የአብነት ትምህርት እየተሰጠ ያለው ሙሉ ሰንበት ተማሪውን ያማከለ ነው። መሰረት የሚያደርገው ህጻናት ክፍልን መሰረት ያደርግና ከዛ በኋላ ከህጻናት ክፍል ውጪ ግን focus የሚያደርግባቸው target ኦች ይኖሩታል። እንግዲህ በሰንበት ትምህርት ቤታችን ውስጥ ደግሞ ህጻናት ክፍል ቁጥራቸው በሰንበት ትምህርት ቤት ውስጥ ያሉ ህጻናት ክፍል እድሜያቸው ከ5 ዓመት እስከ 18 ዓመት ድረስ ያሉ ህጻናት አሉ። ከ5 ዓመት እስከ 18 ዓመት ያሉ ህጻናት አሉ። እነሱ በየእድሜያቸው ተከፋፍለው በዛ ውስጥ ላሉት ተማሪዎች በሙሉ የአብነት ትምህርቱ ይሰጣል። ሰንበት ትምህርት ቤት አንድ ልጅ ሊማር ከመጣ አብነት ትምህርት ይማራል ማለት ነው። በሌላ አካሄድ ይሄ ማለት ሰንበት ትምህርት ቤት ውስጥ ወደ ከ350 አካባቢ የሚጠጉ ህጻናት አሉ። ለሁሉም መደበኛ ጊዜ period አለው። ልክ እንደ ዓለማዊ ትምህርት በቀን ሁለት ክፍል ሊማሩ ይችላሉ። ቅዳሜና እሁድ ባለው በተለይ በዛን ሰዓት መደበኛ የአብነት ትምህርት አለ ቅዳሜና እሁድ ላይ። ከዛ ውጪ ደግሞ ምናልባት አሁን ዛሬ እንዳየነው ልክ እንደ ሲመቱ ማለት ነው በልዩ መርሃ ግብር የመማር ፍላጎታቸው ጠንካራ ጥሩ የሆኑትን በልዩ መርሃ ግብር ጠዋትም ማታም በዚህ ከህፃናት ክፍል ውስጥ እየተመረጡ እየወጡ ማለት ነው በተለየ መልኩ እንዲማሩ እናደርጋለን። ስለዚህ ህጻናት ክፍል አሁን ሰንበት ትምህርት ቤቱ ላይ በአብነት እየተማሩ ያሉ በአጠቃላይ ስናይ ሰንበት ትምህርት ቤቱ ላይ ያሉ ወደ 350 የሚጠጉ ህጻናት አሉ። በሙሉ ይማራሉ። ግን አብነት ደግሞ ለይተው የሚማሩ ተማሪዎች ደግሞ እስከ 60 የሚሆኑ ተማሪዎች ይማራሉ። እነዚህ ሴቶቹንም ወንዶቹንም ባካተተ መልኩ ማለት ነው። ከዛ ውጭ አብነት ትምህርት ምን አይነት እንትን አሁን ቅድም እንደሰማ ነው ልሳነ ግዕዝ አለ። እንደገና ደግሞ የተሰጦ የቅዳሴ ተሰጦ ትምህርት አለ። ወጣቱንና ምዕመናኑን ደግሞ ለመያዝ ማለት ነው። በእንደዚህ አይነት መልኩ አብነት ትምህርቱን ምዕመኑ፣ ህጻናቱ፣ ወጣቱ እንዲያውቁት በእንደዚህ አይነት መልኩ እያደረግን ያለ ነው።
በአብነት ትምህርቱ የፊደል፣ የንባብ፣ የዜማ፣ የቅኔ፣ የትርጓሜ፣ ስነ ጽሁፍ እና ሌሎች ትምህርቶች የሚሰጡ ቢሆንም በአሁኑ ሰዓት ትምህርት ቤቱ ካለው አቅም የተነሳ ግን ሁሉንም የትምህርት አይነቶች ለወጣቶች ለማስተማር አልተቻለም።
የእኛ አብነት ትምህርት ቤት ላይ እኛም ሀሳባችን መጨረሻ መድረሻችን ብለን የምናስበው ሁሉም ጉባኤ ቤት እዚህ ሰንበት ትምህርት ቤት ውስጥ እንዲኖሩ ነው። አብነት ትምህርት ቤቱ ሁሉም ጉባኤ ቤት እንዲኖራቸው ነው። አሁን ግን አሁን እየተሰጡ ያሉ ጉባኤ ቤት ቅድምም እንደተመለከትነው ዜማ ቤት አለ፣ ቅዳሴ ቤት አለ፣ ቅኔ ቤት አለ፣ ንባብ ቤት አለ፣ አቋቋም ቤት አለ። እነዚህ በመደበኛነት በተለያዩ አንዳንድ ተማሪዎች በጣም ላቅ ያለ የትምህርት ደረጃ ስላላቸው ከተለያዩትን እየቀሰሙ እዚህ በአስቀጻይነት ያስተምራሉ። ስለዚህ አሁን almost ብዙውን የቤቶች እንደመጀመር ጀምረናል። ያንን ግን መሰረት አስይዘን መምህራኖችን መደበኛ ሆነው የበለጠ ከዚህ በሰፋ መልኩ ለመስጠት ነው እንደ እቅድ የያዝነው ማለት ነው። አሁን ባለው ነባራዊ ሁኔታ ግን በዚህ ደረጃ እየሰጠ ነው።
ወጣቶች የነገዋ ቅድስት ቤተክርስቲያንና ሀገር ተረካቢ እንደመሆናቸው በከተሞች የሚገኙ አብያተ ክርስቲያናት የአብነት ትምህርቶችን በመስጠት ብቁ ትውልድ ማፍራት የውዴታ ግዴታችን በመሆኑ ልንተጋ ይገባል በማለት ሀሳባቸውንም አካፈሉ።
እንግዲህ እኛ በዋናነት አሁን ልንሰራ ያሰብነው አንደኛው የመጀመሪያው እቅዳችን ይህንን ቦታ አሁን የምታዩትን ወደ 500 ካሬ ይሆናል። አብነቱ ፕላንም ዲዛይንም ተሰርቶለታል። በዋናነት አብነት ትምህርት ቤት መሰረት ጥለን ህንፃውን መስራት ነው አንደኛ ዓላማ። ከዛ ባለፈ ግን በዋናነት መደበኛ አድርገን የምንይዘው እንደምታውቁት የተወሰነ ጊዜ ክፍተት አለ ማለት እኛ ሳናስተምር ቀርቶ ሳይሆን ዲቁና የሚቀበሉ ከዚህ በፊት ቀድሞም የተቀበሉ አሁን ወደ ክህነትም ሊደርሱ የሚችሉ እንደዚህ ያሉ አሉ እና ይሄንን ይዘን አስጠብቀን በየጊዜው በየጊዜው ርቀቱን ሳይሰፋ አሁን የሰጠነው በዚህ ደብር ደረጃ እውቅና አሰጥተን በጳጳሳት ሲመት ያሰጠነው 3 ጊዜ ነው። የጊዜው ስፋት ግን ሰፊ ነው። አሁን ግን በየጊዜው በጣም ባጠረ ጊዜ ውስጥ እነዚህን ሲመተ ዲቁናም ቅስናም እነዚህን ያሉ ነገሮችን እንትን እንላለን። ቤቶችንም ደግሞ የመማሪያ ቤቶችንም እንጨምራለን። መምህራንንም ቅድምም ልጆች ሲናገሩ ነበር። መምህራንን በመደበኛነት ነው ከቤተ ክርስቲያን ውጭ ያሉ መምህር ከክፍለ ሀገር አስመጥተን ራሳችን ቀጥረን ደሞዝ እየከፈልን ነው። አሁን የቅዳሴ መምህሩ የደብሩም አገልጋይ አይደለም። እኛ ነን ከክፍለ ሀገር አስመጥተን ደሞዝ እየከፈል እንዲያስተምሩ ያደረግናቸው። ስለዚህ ሌሎች ተጨማሪ ጉባኤ ቤቶችም ስለሚያስፈልጉ ሌሎች ጉባኤ ቤቶችን እንጨምራለን። በቀጣይ ጉባኤ ቤቶችን እንጨምራለን። ልጆቹም ደረጃቸው እያደገ ነው። የትምህርት ደረጃቸውን በጣም ከፍ እያለ ነው። ማህሌቱን አሁን የደብሩን ማህሌት እየያዙ ነው ያሉት። ከመጀመሪያው አንስተው እስከ መጨረሻው ድረስ ማህሌት ላይ ሰፊ አገልግሎት እየሰጡ ነው ያሉት የኛ ልጆች ማለት ነው። ይሄ ቋሚ እንዲሆን እንፈልጋለን። ከምንም በላይ ደግሞ ምናልባት ምን ይለየዋል ሲመተ ዲቁና በየቦታው በየእንትኑ ይሰጣል። እኛ ጋር ሲመተ ዲቁና ስናሰጥ መሰረታዊ የምንላቸው ነገሮች እንዳሉ ሆነው ውዳሴ ማርያሙን፣ መልካ ማርያሙን፣ መልካ ኢየሱሱን፣ አንቀጸ ብርሃን እነዚህን ዳዊት ዜማም ይሄ መማሩ መሰረታዊ ሆኖ ትምህርት ሃይማኖት ይማራሉ። ትምህርት ሃይማኖት ተምረው ፈተና ፈትነን ነው ምዘና አለ። የትምህርት ሃይማኖት ፈተና ፈትነን ውጤታቸው ጥሩ የሆኑትን ነው ለዚህ ደረጃ የምናበቃው።
በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ለሶስተኛ ጊዜ በተካሄደው መርሃ ግብር ላይ ማዕረገ ድቁናን የተቀበሉ 27 ወጣቶች ሲሆኑ በቦታው ተገኝተን ከጥቂቶቹ ጋር ቆይታ በማድረግ ብንማማርበት ያልነውን ሀሳብ አንስተናል። ለዛሬ በዚሁ እናብቃና ሳምንት በድጋሚ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ሳምንቱ ቸር የምንሰማበት የሰላም ሳምንት ይሁን። አበቃው።